ሰላም ሰላም ተመልካች አድማጮቻችን፣ የዛሬን ሐምሌ 26 ዕለተ ቅዳሜ የምንዛሪ መረጃዎችን ይዘንላችሁ መጥተናል። በጥቁር ገበያ ምንዛሬዎች በስንት እየተዘረዘሩ እንደሚገኙ ከአሁን ሰዓት ጀምሮ ወደ እናንተ የምናደርስ ይሆናል። ፓውንድ፣ ዩሮ፣ USD ዶላር፣ የካናዳ፣ የአውስትራሊያ እንዲሁም ደግሞ የቻይና ዩዋን፣ የኩዌት ዲናር፣ የዲርሃም፣ የሳውዲ ሪያል፣ የኦማን፣ የጆርዳን፣ የባህሬን፣ የቱርኪሽ፣ የኢጅፕት ፓውንድ እንዲሁም የግብፅ፣ የእስራኤል ሽቅል እንዲሁም የኢንዲያ ሩፒ እና የፓኪስታን ሩፒ ምን አለፋችሁ ከ18 ያላነሱ በጥቁር ገበያ ምንዛሬዎች በስንት እየተዘረዘሩ ይገኛሉ ወይም ውለዋል የሚለውን ከአሁን ሰዓት ጀምሮ ወደ እናንተ የምናደርስ ይሆናል። እናንተ ታዲያ ቪዲዮን like በማድረግ እንዲሁም ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እየጠየቅን አሁን ቀጥታ ወደ መረጃው እንሄዳለን። የምንጀምረው ከ USD ዶላር ነው። አንድ USD ዶላር እጅግ በጣም ከፍተኛ የሆነ ጭማሪ በማሳየት በመዘርዘር ላይ የሚገኘው በ172 ብር ከ1504 ነው። 100 USD ዶላር ደግሞ በ17,215 ከ04 እየተዘረዘረ ነው የሚገኘው። ቀጥለን የምንመለከተው ምንዛሬ ዩሮ ሲሆን አንድ ዩሮ በ199 ብር ከ58 29 ሲዘረዘር 100 ዩሮ በ19,958 ከ29 በጥቁር ገበያ የኦንላይን ምንዛሬ በመዘርዘር ላይ ነው የሚገኘው። ቀጥለን የምንመለከተው የእንግሊዙን ፓውንድ ስተርሊንግ ሲሆን አንዱ የእንግሊዝ ፓውንድ ስተርሊንግ በመዘርዘር ላይ የሚገኘው ዛሬ ዕለተ ቅዳሜ ሐምሌ 26 2017 ዓ.ም በ228 ብር ከ7065 ሲሆን 100 የእንግሊዝ ፓውንድ ደግሞ በ22870 ከ65 በመዘርዘር ላይ ነው የሚገኘው። የስዊስ ፍራንክን ስንመለከት እንዲሁ የስዊስ ፍራንክ በ214 ብር ከ1354 ይዘረዝራል። 100 የስዊስ ፍራንክ በ21413 ብር እየተዘረዘረ እንደሚገኝ መረጃችን ያመላክታል። ቀጣይ የምንመለከተው ደግሞ የካናዳ ዶላር ሲሆን የካናዳ ዶላር ባልተለመደ መልኩ ከፍተኛ የሆነ ጭማሪን በማሳየት በ124 ብር ከ76 20 በመዘርዘር ላይ ነው የሚገኘው። 100 የካናዳ ዶላር ደግሞ በ12476 ከ20 በጥቁር ገበያ የኦንላይን ምንዛሪ በመዘርዘር ላይ ነው የሚገኘው። የቻይናውን ዩዋንን ስንመለከት አንዱ የቻይና ዩዋን በ23 ብር ከ86 95 ሲዘረዘር 100 የቻይና ዩዋን ደግሞ በ2386 ብር ከ95 እየተዘረዘረ ነው የሚገኘው። ቀጥሎ የምንመለከተው የኩዌት ዲናር ነው። ተመልካች አድማጮቻችን፣ አንዱ የኩዌት ዲናር እጅግ ከፍተኛ የሆነ ጭማሪን አስተናግዷል። አንዱ የኩዌት ዲናር ዛሬ ዕለተ ቅዳሜ ሐምሌ 26 563 ብር ከ4234 ይዘረዘራል። 100 የኩዌት ዲናር ደግሞ በ56342 ከ34 በጥቁር ገበያ ይዘረዘራል። ይሄ የ1% ጭማሪ እንዳለው ያመላክታል ከትላንት ተመሳሳይ ቀን ጋር ሲነጻጸር። ቀጥሎ የዲርሃምን ስንመለከት አንዱ ዲርሃም ስንት ገባ ዛሬ ዕለተ ቅዳሜ ካላችሁኝ በ46 ብር ከ59 39 እየተዘረዘረ ነው የሚገኘው። 100 የዲርሃም ምንዛሬ ደግሞ በ4689 ከ39 እየተዘረዘረ ይገኛል። የሳውዲ ሪያልን ቀጥለን ስንመለከት አንዱ የሳውዲ ሪያል በ45 ብር ከ87 47 ሲዘረዘር 100 የሳውዲ ሪያል በ4587 ከ47 እየተዘረዘረ ነው የሚገኘው። ቀጥለን የምንመለከተው ተመልካች አድማጮቻችን ከፍተኛውን የሆነው ምንዛሪ በ1% እንዲሁም እንደ ኩዌት ዲናር የጨመረውን የኦማን ሪያልን ሲሆን የኦማን ሪያል ከኩዌት ቀጥሎ በከፍተኛ ደረጃ የሚዘረዘር የምንዛሪ ተመን ነው። አንዱ የኦማን ሪያል 447 ብር ከ5895 ይዘረዝራል።
100 የኦማን ሪያል ደግሞ በ44,758 ከ95 እየተዘረዘረ ነው የሚገኘው። ቀጥለን የምንመለከተው የጆርዳን ዲናርን ሲሆን አንዱ የጆርዳን ዲናር 242 ብር ከ68 54 ሲዘረዘር 100 የጆርዳን ዲናር በ24,268 እየተዘረዘረ ነው የሚገኘው። ቀጥለን የባህሬን ዲናርን ስንመለከት አንዱ የባህሬን ዲናር በኢትዮጵያ ብር በ456 ብር ከ35 19 ሲዘረዘር 100 የባህሬን ዲናር ደግሞ በ45,635 ከ19 እየተዘረዘረ ነው የሚገኘው። የ Turkish ሊሬ እንመለከታለን። ቀጥለን ተመልካች አድማጮቻችን፣ በመቀጠል የማስቃኛችሁ ታዲያ በኢትዮጵያ ብር ሲዘረዘሩ የምንዛሬ ተመናቸው ከ50 ብር በታች የሆኑትን የ Turkish ሊሬን፣ የኢጅፕት ፓውንድ፣ የየመን ሪያል፣ የእስራኤል ሽቅል እንዲሁም የኢንዲያ ሩፒ እና የፓኪስታን ሩፒን አከታትዬ የምነግራችሁ ይሆናል። እስካሁን ድረስ ታዲያ እየተከታተላችሁ ከሆነ ይህ መረጃ ለእናንተ እጅግ በጣም አስፈላጊ ስለሆነ subscribe እንዲሁም share ማድረግ አይዘንጋ። አዲስ ከሆናችሁ subscribe ማድረግ አትርሱ እያልኩኝ እንቀጥላለን። ወደ ሌሎች ምንዛሬዎች እንሄዳለን። የ Turkish ሊሬ ይጠብቀናል። አንዱ የ Turkish ሊሬ በ4 ብር ከ23 55 ይዘረዘራል። 100 የ Turkish ሊሬ ደግሞ በ423 ብር ከ55 እየተዘረዘረ ነው የሚገኘው። የኢጅፕት ፓውንድን ስንመለከት የኢጅፕት ፓውንድ በ3 ብር ከ53 71 ሲዘረዘር 100 የኢጅፕት ፓውንድ ደግሞ 353 ብር ከ71 ይዘረዘራል። ከኢጅፕት ፓውንድ ቀጥሎ የምንመለከተው የየመኑን ሪያልን ሲሆን አንዱ የየመን ሪያል በ0.7159 ሲዘረዘር 100 የየመን ሪያል ደግሞ በ71 ብር ከ59 በመዘርዘር ላይ ነው የሚገኘው። ቀጥለን የምንመለከተው የምንዛሪ ተመን ደግሞ የእስራኤል ሽቅልን ይሆናል። አንዱ የእስራኤል ሽቅል በ50 ብር ከ4977 ሲዘረዘር 100 የእስራኤል ሽቅል ደግሞ በ5049 ብር ከ77 እየተዘረዘረ ነው በጥቁር ገበያ ምንዛሪ መረጃ መሰረት። ቀጥለን የምንመለከተው ታዲያ የኢንዲያ ሩፒ ነው። አንዱ የኢንዲያ ሩፒ በ1 ብር ከ97 49 ሲዘረዘር 100 የኢንዲያ ሩፒ ደግሞ በ197 ብር ከ49 በመዘርዘር ላይ ነው የሚገኘው። በመጨረሻ ለዛሬ የያዝነው የሐምሌ 26 የዕለተ ቅዳሜ የምንዛሪ ተመናችንን የምንደመደመው በፓኪስታኑ ሩፒ ይሆናል። አንዱ የፓኪስታን ሩፒ ታዲያ ስንት እየተዘረዘረ ነው ካላችሁኝ፣ አንዱ የፓኪስታን ሩፒ በ60 ሳንቲ ከ71 ይዘረዘራል። እንግዲህ ይህን ትንንሾቹን ምንዛሪ ተመኖችን የምነግራችሁ ያለ ምክንያት አይደለም። ምክንያቱም ፍላጎት ስላለ ነው። እንዲሁም በ black market ላይ የተቀመጡት ዋና ዋና ምንዛሬዎች እነኚህ ስለሆኑ ነው የምነግራችሁ። ምንም ያስቀሩት የለም። Black market ላይ official በሆነ መልኩ የተቀመጠውን መረጃ እንዳለ ለእናንተ በዚህ መልኩ አጋርቻችኋለሁ። መረጃው ከተመቻችሁ ታዲያ subscribe ማድረግ እንዲሁም like ማድረግ አይረሳ። በተመሳሳይ ቪዲዮ በሚቀጥለው እስከምንገናኝ በያላችሁበት የዓለም ዳርቻ ሰላም።